አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናቸው? ሰላም ናቸው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። እንግዲህ በሀገራችን በተከሰተው የመሬት አደጋ የመሬት መንሸራተት ብዙ ሰዎችን አጥተናል። ብዙ ወገኖቻችን እዛው ሰምጠው የቀሩም አሉ እስካሁን ያልተገኙ። ብቻ በጣም ከባድ ነው። አላህ እንግዲህ በላውን ያንሳልን። አላህ በእዝነቱ በራህመቱ ይህን በጣም ከባድ ነው። በላ እየወረደብን ነው ያለው በጦርነትም በድንገታዊ አደጋም። እንግዲህ ይሄ የኛ የራሳችን ወንጀላችን ነው። አላህ ይዘንልን፣ ወንጀላችንን ይቀር ብሎ አላህ ምህረቱን ያውርድልን። እንግዲህ በዚህ በመሬት መንሸራተት ቤተሰቦቹን ያጣ አንድ ህፃን ልጅ ከበሩ ላይ ቁጭ ብሎ ብስቁልቁል ብሎ ያየሁት ህፃን ልጅ አለና ልቤን በጣም ነካው። ከበሩ ላይ በሩ ተቆልፏል። የህፃን ልጅ ግን ብቻውን ቁጭ ብሏል። በጭቃ ልብስብስ ብሎ የተቀዳደዱ ልብሶችን ልብስ አድርጎ ባዶ እግሩን፣ ወላሂ ልብ ነው የሚነካው፣ ልብን ስፍስፍ ነው የሚያደርገው እና ይህ ህፃን ልጅ ምንድነው ጎፋ ይላል። ማሙሽ ቤቱን ማን ይክፈትለት? እማ ቁም ያለው በሩን ክፈች ይላል የህፃን ልጅ። አባ ቁም ያለው በሩን ክፈት ይላል። ሁሉም ቤተሰቦቹ አጥቷል። የማሙሽ ታሪክ ከታች በፎቶ እንደምታዩት ቤቱ ዝግ ስለነበር መረጃ እንዲሰጠን ከጎረቤት ሰው አጣራን። ስንጠይቅ ሁሉም ቤተሰብ አባላት እንደሞቱ ከስር በፎቶ የምትመለከቱት ህፃን ብቻ መትረፉንና አሁን በጎረቤት ቤት ተጠልሎ እንደሚገኝ ነገሩን። በአደጋው እናት አባቱን ጨምሮ ሁሉም ቤተሰቡን አጥቷል። ስለዚህም ወገኖቼ የዚህ ህፃን እጣ ፈንታ በደጋግ ወገኖች እጅ ላይ እንዲሆን ይሰማኛል። እንግዲህ አንዳንድ ጊዜ ይህን እንደዚህ ድንገታዊ አደጋ ሲመጣ ቤተሰብ እናት አባት ያጣና የህፃን ልጅ እጣ ፈንታ ሱብሃናላህ ስቃይ ይሆናል። ብቻ አላህ የአላህ ውሳኔ ነው። ግን ህፃናት ትቶ መሄድ ህፃናቶች ይሰቃያሉ። የእናት አባትን ፍቅርም ከማጣትም በላይ በየሰው እጅ ላይ ይወድቁና በቃ እውነት ከባድ ነው። በጣም ከባድ ነው። ብቻ አላህ እንደው እሱ ራህመቱን ያውርድልን፣ እዝነቱን ያውርድልን። አባት እንግዲህ እንደምታዩቸው ፎቶ ላይ ያሉት ብስቁልቁል ብለው በሀዘን ድምጽ በልባቸው ስብር ብሎ ይናገራሉ ስለ ሀዘናቸው። እነኚህ አባት አምስት ልጆቻቸው ሞተውብኛል፣ አሳድጌ ያለ ልጅ ቀረውኝ ወገኖቼ ይላል። የስቆቃ ድምጾች በጎፋ ዞን በደረሰው የመሬት ናዳ ከ5 እስከ 15 ቤተሰቦቻቸውን ያጡ በርካቶች ናቸው። አደጋው በደረሰበት አካባቢ በሚኖሩ ቤተሰቦች ከአንዱ ቤት አንዱ ቤት ቢለያይም ከአንድ ቤተሰብ ከ5 እስከ 15 ቤተሰቦቻቸውን በመሬት ናዳ ያጡ ሰዎች በርካታ መሆናቸው ተሰምቷል። የመሬት ናዳ አደጋው ልጅ እያለ ወላጅ፣ ሚስት እያለ ባል እንዲሁም ልጆቻቸውና ባልተቤቶቻቸውን የነጠቃቸው የበርካቶች ናቸው። አንድ አባት በትዳር ከተጣመራቸው ባልተቤታቸው ሶስት ወንዶችና ሁለት ሴቶችን አፍርተው ልጆቹን ለማሳደግ ብዙ ለፍተው ለቁም ነገር ቢያበቁም በዚህ የመሬት ናዳ አደጋ ምክንያት አምስት ልጆቻቸውን በአንድ ቀብረዋል። የሰቆቃ ድምጽ አምስት ልጆች ሞተውብኛል፣ አስክሬናቸውን አግኝቼ ቀብሬያለሁ። እኔና ባልተቤቴ ወልዴን አሳድገን ብቻችን ቀረን ሲሉ እነኛ አባት የልባቸውን ሀዘን መግለጽ አቅቷቸው ከማንባትም በላይ ሆኖ አይናቸው ደርቋል። ሌላኛው ተጎጂ አባት እንደምትመለከቱኝ እኔ ደካማ ሽማግሌ ነኝ። ወንድሜና የወንድሜ ልጆች ጨምሮ 15 ቤተሰብ ሞተውብኛል። የጡረታ ዘመኔ በሀዘን ታጅቧል ብለዋል። ሌላኛዋ በመሬት ናዳ መላ ቤተሰቧን ያጣችው ወጣት ታላቅ ወንድሜና ታላቅ እህቴ ሞተውብኛል። የእህቴ ባልና የእህቴ ልጆች ቀብሬያለሁ። ዘሮቼ ሁሉ አልቀዋል። 13 ቤተሰቦቼ አጥቻለሁ ስትል በሀዘን በሰበረው ድምጽ አስረድታለች። በተመሳሳይ ሰለባ የሆነችው እናት በገዚ ጎፋ ወረዳ ቀበሌ ኗሪ ነኝ። በተከሰተው ድንገተኛ ናዳ ባለቤቴ ሞቶብኛል። አስክሬኑን አግኝቼ ቀብሬያለሁ። መንታ ልጆች ወልጄ ታቅፌ ነው ያለሁት። በዚህም ላይ እህቴ ሞታብኛለች። አስክሬኗ ገና አልተገኘም፣ እየፈለግኩ ነው። ቀን ጨልሞብኛል፣ ተቃጥያለሁ። እኔ እንግዲህ የለሁም የለሁም የት ልግባ እያለች ነው። በደቡብ ኢትዮጵያ ጎፋ ዞን።
ቀበሌ የተከሰተው የመሬት መንሸራተት አደጋ ተቀብረው የጠፉ ሰዎች የማፈላለጉ ስራ ዛሬም እየተካሄደ ነው። በአካባቢው እየጣለ ያለው ዝናብ ፍለጋውን እንዳስተጓጎለውና ከተንሸራተተው መሬት ስር አስክሬኑ ለማውጣት የሚደረገው የነፍስ አድን ጥሪ አሁንም እንደቀጠለ ነው። ሱብሃንአላህ። በዛ ላይ ዝናብ ነው፣ አስቡት። ጭቃው እንዴት ነው? ያ አላህ፣ በጣም አሰቃቂ ነው። ሀቂቃ እንደው አላህ በቃ ይበለን፣ በላውን ያንሳልን። እኛም ወደ አላህ ልንመለስ ይገባል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ኢትዮጵያ በተከሰተው አደጋ ሁሉም ሀዘኑን እየገለጸ ነው ያለው። የተለያዩ ሀገራት መንግስትም ሀዘናቸውን እየገለጹ ነው ያሉት። ዛሬ ደግሞ ጠቅላይ ሚኒስትር አብይ አህመድ ከባልተቤታቸውና ከስራ ባልደረቦቻቸው ጋር በመሆን በጎፋ ዞን ጉዳት በደረሰው ስፍራ ተገኝተው ወገንን እያጽናኑ ይገኛሉ። በጣም ከባድ ነው። እንግዲህ እሱ አላህ መጽናናትን ይስጣቸው ለቀሩት ቤተሰቦች። ከባድ ነው ሀዘኑ። እኔ እንጃ ምን እንደሚያጽናናቸው። ብቻቸውን የቀሩ 13 ቤተሰብ አልቆ፣ ሁሉም ቤተሰብ አልቆ ብቻቸውን የቀሩ ልጅም ወጣቶችም አሉ። እንግዲህ ልቡን አስቡት እንዴት ልባቸው እንደሚሰበር ማለት ነው። ሀዘን ይላል። የዓለም ትልልቅ ሚዲያዎች የኢትዮጵያ የ3 ቀን የሀዘን አዋጅ አወጀች እያሉ እየዘገቡ ነው። የ3 ቀን የሀዘን አዋጅ ሲባል ግን ምን ማለት ነው? የሞቱትን ቤተሰብ ሄዶ ማጽናናት ከቻሉ እዛ ቦታ ድረስ ሄዶ እርዳታ ማድረግ፣ በየሃይማኖታችን ለሞቱት ወገኖቻችን ዱዓ ማድረግ፣ በየእምነት ቦታ ሄዶ ዱዓ ጸሎት ማድረግ። እንግዲህ አላህ ጀነተል ፊርዶስን እንዲወፍቃቸው ዱዓ ማድረግ፣ ፈጣሪ ከእንደዚህ አይነት አደጋ እንዲሰውረን እሱን መማፀን፣ አንድ መሆን፣ ወገኖቻችን አይዞን እኛ አለንላችሁ ማለት ይሄ ይሄ ነው ይላል። በየመጠጥ ቤቱ፣ በየክለቡ፣ በየአሸሸ ገዳሙ ቦታ ተሰብስባችሁ 10,000 እያላችሁ የምትለፈልፉ ይህ አይደለም ለወገናችን የሚጠቅማቸው። የወገን ሀዘን እንደ ራሳችን ሀዘን ይሰማን። አዎ ከባድ ነው። ምክንያቱም ይሄ ነገር በራሳችን ላይ ቢሆን እንኳን አይደለም በአንድ ይሄን ሁሉ ህዝብ አተን እንደ ሰው ሀቂቃ በጣም በጣም ያሳዝናሉ። በጣም ከባድ ነው። 250 ሺህ ብር እኔም ለወገኔ የሚል ጠቅላይ ሆስፒታል ባለቤት ልበቀናው ዶክተር መሐመድ ሸኩሩ እኔም ለወገኔ ብለው 250 ሺህ ብር የኢትዮጵያ ብር አስገብተዋል። በወጣ ይተካ ዶክተር መሐመድ፣ አላህ ይስጥልን። በጣም ደስ ይላል። እንግዲህ አላህ ደራርቦ ደርቦ ይስጥልን። 1 ሚሊዮን ብር እኔም ለወገኔ በሚል ተወዳጁ የህዝብ ልጅ የሆነው ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ማለት ነው በጎፋ በመሬት ናዳ ሳቢያ ለተጎዱ ወገኖች እኔም ለወገኔ በሚል 1 ሚሊዮን ብር የኢትዮጵያ ብር ለግሷል ማለት ነው። አላህ ይስጥልን። ወገን ለወገኑ ሲተዛዘን እንደዚህ ነው። ጎፋ የ3 ቀን ብሔራዊ ሀዘን ታውጇል። በመሆኑም ከነገ ከሐምሌ 20 እስከ 2016 ዓ.ም ጀምሮ ለ3 ቀናት በደቡብ ኢትዮጵያ ክልል ጎፋ ዞን ገዚ ጎፋ ወረዳ ቀበሌ በተከሰተው የመሬት መንሸራተት አደጋ ምክንያት ሕይወታቸውን ላጡ ወገኖቻችን በማሰብ ብሔራዊ የሀዘን ቀን ሆኖ እንዲታወጅና በዚህም ቀናት የኢትዮጵያ ብሔራዊ ሰንደቅ ዓላማ ዝቅ እንዲል ማለት ነው። በሁሉም የሀገሪቱ ግዛቶች፣ በኢትዮጵያ መርከቦች፣ በኢትዮጵያ ኤምባሲዎችና ቆንስላዎች የሪፐብሊኩ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ተወስኗል። ከባድ ነው። እንግዲህ ከጎጃም 10,000 ብር እህታችን ብርቱካን ሙሉ ከጎጃም እኔም ለወገኔ ብላ 10,000 ብር አስገብታለች። በወጣ ይተካት በሉ። እነኚህ አባት አምስት ልጆቻቸው ሞተውብኛል፣ አሳዳጊ ያለ ልጅ ቀረሁ፣ እንግዲህ አሳድጌ ያለ ልጅ ቀረሁ ይላል። የሰቆቃው ድምጽ በጎፋ